ዛሬ እንግዲህ ወደ ገጠር ሂደን አዲስ ስራ አሳያችኋለሁኝ ማለት ነውና ውድ ቤተሰቦቼ የሆነ ነገር ከዚህ በፊት ጀምሬ ነበርና ዛሬ አሳያችኋለሁኝ። እንዲሁም ደግሞ የገጠር ድባብ አሳያችኋለሁኝ። እንግዲህ መጀመሪያ ከዚህ እንደገና ደግሞ የሰራው ስራ ላይ ወደዚህ እንዴት እንዳዘዋወርኩት፣ ወደዚህ አበባ እንዴት እንዳዘዋወርኩት ዛሬ እስከ ፍጻሜ ከቆያችሁ ከእኔ ትማራላችሁ ማለት ነውና ውድ ቤተሰቦቼ ቻይና ላይ ተመትተዋል። እንግዲህ ሰሞኑም እንደነካው አላቅም። ቪዲዮን like በማድረግ፣ share፣ comment፣ subscribe በማድረግ፣ እንግዲህ subscribe ሳታደርጉ ብዙዎቻችሁ እያያችሁኝ ነው። አምነት ለራስ ነውና በቃ አበረታቱኝ። እኔ እንግዲህ በአመት 10,000 ከፍዬ ምንም ዜሮ ከሆነ ያው እንግዲህ ከሚዲያ መጥፋቴ ነው ማለት ነው። እና ውድ ቤተሰቦቼ ስለዚህ አበረታቱኝ እላችኋለሁኝ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልን? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ የምንወጣው ገጠር ነው ማለት ነው። እንደምታዩት እንግዲህ ወደ ገጠር እየሄድን ነው። ለምን ካላችሁ ለቅሶ ነበረና ግዴታ ደግሞ መሄድ ስለነበረብኝ ቀን ከትምህርት መልስ ሄድኩኝ እላችኋለሁኝና ትምህርቱ የት ደረሰ፣ እንዴት ሆንሽ፣ እንደው ገባሽ ወይ፣ ተረዳሽ ወይ፣ እንደው ይህን ያክል ዓመት ድረስ ሳትማሪ ቀርተሽ እንደገና ስትማሪ አዲስ ሆነብሽ ወይ፣ እንዴት ሆንሽ እንኳን አትሉም ወይ፣ ኧረ አትጠይቁም ወይ፣ የት ደረሳችሁ፣ የት ደረሽ እንኳን ብላችሁ አትጠይቁም። ታዘብኳችሁ። እሺ ውድ ቤተሰቦቼ እንግዲህ እንደምታዩት ቤት ደረስን። በነገራችን ላይ ያው እንግዲህ ይሄንን ቃጣ ይባላል በጉራጌ ባህል ማለት ነውና ቃጣ ይባላል። የሚሰሩ ሰዎች አሉ ማለት ነው። እንግዲህ ይሄ አንዱ ጨርሶት ወደ ሌላኛው ሂደዋል ማለት ነውና እዚህ ጋር ደግሞ እንደምታዩት የሚሰራው ሰውዬው ነው። የሆነ የአበባ ማስቀመጫ ስራልኝ ብየዋለሁኝና ከዛ ስራልኝ ስለው ትልቅ አድርጎ ነው የሰራልኝ ማለት ነው። እና ሰውየው በጣም ነው የሚያስቀው ማለት ነው። እና ያው እናንተ ጋር ቁጭ ይላል፣ እናንተ ጋር ቁጭ ብሎ ነው መስራት የሚችለው፣ እናንተው ጋር ነው የሚያድረው ማለት ነው። እና አቅራቢ አይደለም ቤቱ ማለት ነው። ቅርብ ቦታዎቹ ይሄዳሉ፣ ሂደው ይመጣሉ። ጠዋት ይመጣሉ፣ ማታ ይሄዳሉ። እሱ ደግሞ ያው ሩቅ ቦታ ስለሆነ ቤቱ፣ ስለዚህ በሚሰራበት ቤት እዛው ነው የሚያድረው፣ እዛው ነው የሚውለው ማለት ነው። እና ሰውየው እንግዲህ በጣም ጎበዝ ሰው ነው። እንደምታዩት እዚህ ጋር እንግዲህ የአበባ ማስቀመጫ የእውነት በጣም ነው ማመሰግነው በነገራችን ላይ ማለት ነው። ማዘር የሰጠችውን ስራ ትቶ እንዲህ እንዲህ እፈልጋለሁ የአበባ ማስቀመጫ ስለው ኧረ እሰራልሻለሁ ብሎ እንግዲህ እኔ ከላይ ክብብ አድርጎ የሚያመጣ መስሎኝ እሱስ አፉ እናቴ አይደለም የአስር እንትን ራሱ አይበቃውም ማለት ነው። የአስር እንኳን ቁጭ ቁጭ የሚለው አበባ ወደዚህ ቢገለበጥ አይወጣውም ማለት ነው። የሪቫን አበባ ማለት ነው። ስለዚህ እንደዚህ ሲያደርገው እሺ አሁንስ መድረሻው የት እንዴት ሆነ ማለት ትንሽ ማለት አፉ አካባቢ ትንሽ እንዲሆንልኝ ነው የፈለኩት። ይኸው ያሳየኛል። እሱስ እንትን አለ ማለት እኔ ስብር ስብር እያደረገ ወደ ውስጥ የሚያደርገው መስለኝ ነበረ። ስራ ለሰሪ እሾህ ላጣሪ ይባላልና እሱ እንደዛ አይደለም። ስለዚህ መያዝ ያለበት በትንሹ ነው ማለት ምናምን አለኝ። ከዛ በኋላ በቃ እሱን ይቅርብህ ምናምን አልኩት። እዚህ ጋር እያወራ ነው እንግዲህ እንደዚህ መጨረሻው እንደዚህ ነው ማለት ነው። እንደምታዩት እንዲህ ነው የሆነው። ያኛውም አሁን የሚሰራውም እንዲህ ነው ትልቅ የሆነው። መጀመሪያ ይሄን ሰራልኝ። ከዛ እኔ ከመጣ በኋላ እዚህ ጋር የቆመው እዚህ ጋር ማለት ነው። እና እንደዚህ ነው የምትሰራልኝ አልኩት። እሺ ብሎ እንግዲህ ይዞልኛል። በዚህ መንገድ ሁለታችንም እየተፋጠጥን ምንድነው የምትይኝ እያልኩት ፎቶ እያሳየሁት በዚህ መልክ ነው የምትሰራልኝ፣ እኔ እንደዚህ አይደለም የስንት አበባ አስገብቼ እችልበታለሁኝ። ስለዚህ በዚህ አይደለም የምፈልገው ስለው ቆይ አሁን ይጠባል ይለኛል። እዛው ቁጭ ብዬ እሱን እየቀረጽኩኝ ከእሱ ጋር እያወራን ቆየን እላችኋለሁና መጨረሻው እንግዲህ ምን እንደሚሆን አሳያችኋለሁ ማለት ነውና ውድ ቤተሰቦቼ በነገራችን ላይ በጣም ጎበዞች ናቸው በእውነት እኔ ማለት ነው እግዚአብሔር ምስክሬን እላችኋለሁኝ። እኔ የኢትዮጵያ የሆነ ብቻ የሆነ የሰው የሰብአዊ መብት የሆነ ውስጥ ብገባ እኔ ሰዎች አሁን ቡዳ ይላሉ፣ ፉጋ ይላሉ፣ ባሪያ ይላሉ፣ የማይሉት ነገር የለም ማለት እኔ እቺን ነገር የሚል ሰው በቃ እስር ቤት ማስገባት ነበር። እኔ እግዚአብሔርን እላችኋለሁኝ ሰው መቼም ራሱን ፈልጎ ተፈጠረ እንዴ? ለምሳሌ እኔ አሁን ከአባት ከእናቴ እኔ ፈልጌ ተፈጠርኩ? ተፈልጌ ነው የተፈጠርኩት እንጂ እኔ ፈልጌ አይደለም። እነዚህ ሰዎችም ደግሞ በቃ ማለት የበታችነት ነው የሚያዩዋቸው ማለት ሰው በእግዚአብሔር ዘንድ በፈጣሪ ዘንድ አንድ ነው። በቃ እግዚአብሔር ነው የፈጠረው። ያ ሰው በእከሌ ልፈጠር በእከሌ ልፈጠር ብሎ አይደለም የሚፈጠረው ማለት ነውና እኔ ይሄንን ህግ ነው እኔ የምደነግገው የነበረው ማለት ነው። እግዚአብሔርን ብዙ ሰዎች ሲሸማቀቁ ያሉኝ ብዙዎቹ ማለት ነውና ሰው በቃ ምንም ሆነ ምንም ሆነ የሰው ፍጡር አይደለም፣ የእግዚአብሔር ፍጡር ነው አይደለ? እግዚአብሔር ነው የፈጠረው አይደለ?
ስለዚህ ያኛውም ሀብታምም ሆነ ድሃም ሆነ ፉጋም ሆነ ቡዳም ሆነ ባሪያም ሆነ ወለባም ሆነ ምንም ሆነ ምንም በቃ እግዚአብሔር ነው የፈጠረው። ከመቃብር ማምለጥ ይችላል፣ ከእግዚአብሔር ማምለጥ ይችላል። ማንም ማምለጥ አይችልም። በቃ ዞሮ ዞሮ ወደ ቀብርቶ እንወርዳለን፣ ሁላችንም ወደ አፈር እንሄዳለን፣ ወደ እግዚአብሔር እንሄዳለን። በቃ ስጋችን ወደ አፈር ነፍሳችን ወደ እግዚአብሔር ይሄዳል። በቃ ደግ ከሰራን ወደ ገነት፣ ደግ ካልሰራን ወደ ሲኦል እንጣላለን። ይሄ እያወቅን ደግሞ በእግዚአብሔር ስራ ላይ የገባን እከሌ ፉጋ ነው፣ እከሌ ቡዳ ነው፣ እከሌ ባሪያ ነው፣ እከሌ እንደዚህ ነው፣ እከሌ ወለባ ነው እንደዚህ የሚሉ ሰዎች እኔ በኢትዮጵያ በቃ የሆነ የሰብአዊ መብት ላይ የሆነ ነገር ብሰጥ ኃላፊ ብሆን ወይም ደግሞ ዋና ብሆን ያንን ነገር ነው እኔ ደንግጌ ይህንን ህግ አስቀምጬ የሚሄደው የነበረው ማለት ነው። እና ምን አለ እንደዛ ባደረገኝ ተመኘው እኮ አያችሁት። የእውነቴ ነው። እኔ ብዙ ጊዜ በቃ ብዙዎች ሲሸማቀቁ ሳይ በቃ የሆነ የበታችነት ስሜት በቃ ሙሉ ሰው ሆኖ ግን ጎዶሎ ሰው እንደሆኑ አይነት ነገር እንትን ሲሏቸው አይ በቃ እኔ ደስ አይለኝም። እግዚአብሔር ምስክሬን በቃ ደስ አይለኝም እላችኋለሁኝና ውድ ቤተሰቦቼ እንግዲህ ወደ ሌላ ርዕስ ሄድኩባችሁ፣ በጣም ይቅርታ። እንግዲህ ይህንን እየሰራ ነው ማለት ነው። እንግዲህ እኔ አንቱ ስለው እኔ ሽበት ያወጣው ዝም ብሎ ነው እንጂ በእንትን ነው እንጂ እኔ አርጅቼ አይደለም። አንቱ አትበኝ፣ ስለዚህ አንተ በኝ ብሎኝ እንግዲህ አንተ እያልኩ እዚህ ጋር እየቀረጽኩ ነው እያልኩት ነው። እና ይኸው ያኛው ጨርሶታል። በነገራችን ላይ ባለፈው የያዘውን ይኸው እንግዲህ ከስር ጨርሶታል ማለት ነው እና የለውም። ስለዚህ አሁን ሌላኛው በዚህ በኩሉ ነው እየተሰራ ያለው ማለት ነው። ማዘር እንግዲህ ለሁለት በኩል ነው የምታሰራው። አንዱ እሱ ቁጭ ያለበት፣ ሌላኛው ደግሞ እኔ ቁጭ ባልኩበት በዚህኛው በኩሉ አለና ለሁለቱም በኩል ነው የሚሰራው ማለት ነው። ይሄ እንግዲህ በጉራጌ ባህል ለመስቀል ላይ ይነጠፋል ማለት ነው፣ መሬት ላይ ማለት ነው። እና ቆሻሻ ወደ ታች አይወርድም ብዙም፣ ዋና ዋና አንኳር ቆሻሻ ወደ ላይ ነው የሚሆነው ማለት ነው። እና በጣም ነው የሚያምረው። ብዙም ጊዜ የመቆየት እድሜ ያለው ማለት ነው። እና ቤቱን ስታጸዱ ጠቅልላችሁ ታወጡታላችሁ ለሁለት ለሶስት ሆናችሁ ማለት ነው። እና ቀለል ያለ ነው እላችኋለሁኝ። እና ከዛ በኋላ ደግሞ ይኸው እንግዲህ ተፋጠን ተፋጠን መጨረሻው እንግዲህ በሌላ ዙር ይሄንን ሰራልኝ ማለት ነው። የምፈልገውን አይነት ሰራልኝ። በጣም ነው የማመሰግነው በዚህ አጋጣሚ፣ በጣም ደግ ሰው ነው ማለት ነው እላችኋለሁኝና እንደዚህ አይነት አራት ሰራልኝ ማለት ነው። እና በጣም ነው ደስ ያለኝ በቃ ከምነግራችሁ በላይ ማለት ነው። አበባዎቹ ተሰርተው እንግዲህ በ2016 ሰርቼ አስቀምጫቸዋለሁኝ እና ከዛ በኋላ ያው ምንም ማድረግ አልቻልኩም። አሁን ግን እንግዲህ ቀን ወጣላቸው። በነገራችን ላይ ሲስተሬ ሁለት ትዕዛዝ አዛኝ ነበረ፣ ብሩንም ሰጥታኝ ነበረ። በቃ በምን ልስራልሽ እያልኩኝ እሷንም ያው ቤተሰብ ስለሆነች ዝም አለችኝ እላችኋለሁኝና መጨረሻው እንግዲህ አምጥቼ እንደዚህ አሳምሬላታለሁ። አሁን እንግዲህ ይህንን ሁለቱም አበባዎች ለሲስተሬ ናቸው ማለት ነው። እንግዲህ ዋጋቸውንም እነግራችኋለሁኝ። የምትፈልጉ ከሆነ ማዘዝ ትችላላችሁ። በተለይ ደግሞ ክፍለ ሀገር ላይ እንደዚህ ለወንበር ላይ ቁጭ ቁጭ ይደረጋል ማለት ነው እና በጣም ነው የሚያምረው። ይሄ እንግዲህ finishing አልጨረስኩለትም። ዝም ብዬ ነው እንትን ያደረኩት፣ ውስጥ ውስጥ ያደረኩት እንጂ በደንብ አድርጌ አላጣበቅኩትም። ያኔ አጣብቄ ደግሞ አሳያችኋለሁኝና ውድ ቤተሰቦቼ ገጠር ላይ እንግዲህ ለቅሶ ደርሼ ሌላኛውን ደግሞ እነዚህ እቃዎችን ይዤ መጣሁና በጣም ነው ደስ ያለኝ። እንዴት አያችሁት እስኪ? የእጅ ስራዬ እንዴት አያችሁት እስኪ? ከወደዳችሁ እዘዙኝ እላችኋለሁኝና ውድ ቤተሰቦቼ እንደዚህ ሪቫን አበባ ነው የሚባለው። እንግዲህ አሰራሩን ከዚህ በፊት እንትን ብያለሁኝ፣ ወደ ውስጥ ገብታችሁ ማየት ትችላላችሁ ቪዲዮዎቼን ማለት ነው። እንግዲህ ከዛ መልስ ደግሞ አጋጣሚ እየመጣው ነበረ። እየመጣው ደግሞ እነዚህ ጋማ ምንድነው ፈረሶቹን ማለት ነው። እና እለተ ቀኑ ምን ቀን መሰላችሁ? ቅዳሜ ቀን። አዎ ቅዳሜ ቀን ነው የተመለስኩት ማለት ነው። ምክንያቱም የቤት ስራ አንዳንድ ነገሮች የሚጻፉ ነገሮች መምህራኖቹ ስለሰጡን ግዴታ መመለስ ነበረብኝና እንግዲህ እዚህ ጋር እየተመለስኩ ነው። እንግዲህ አብራችሁኝ ስለሆናችሁ አመሰግናለሁ። እስከ ፍጻሜ ድረስ እዩት። እንግዲህ ሌራ አሁን ወደ ሌራ እየመጣው ነው ማለት ነው።
ስለነበራችሁ በጣም ከልብ አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ቪዲዮን ከወደዳችሁት like፣ share፣ comment በማድረግ እንግዲህ አበረታቱኝ እላችኋለሁኝና በአዲስ ቪዲዮ እስከምመጣ እንግዲህ ሰላም ሰንብቱልኝ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። እናንተም ባላችሁበት እኛም ባለንበት እግዚአብሔር ሰላሙን ብዝት ያደርግልን እላለሁኝና ውድ ቤተሰቦቼ ስለምታበረታቱኝ ከልብ አመሰግናለሁ። ሰላም ቆዩኝ። ወዳችኋለሁ፣ አከብራችኋለሁ።